ሰላም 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 ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ዣጎ ቻናል ተከታታዮች በሙሉ እንደምን አላችሁልኝ? ሰላም ናችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ጓደኞቼ የእውነት በጣም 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 ከሚገባኝ በላይ ክብር ስለሰጣችሁኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። አይዞሽ በርቺ፣ የኔ ቆንጆ ግፊ፣ የኔ ማር ስወድሽ እኮ ያላችሁኝ በሙሉ ውድድድድድ ነው የማደርጋችሁ። እንዲህ ይባላል እንዴ? ቀጭቃጃ ቀልቃላ ምን ትመስላለች ብላችሁ ደግሞ ቆንጠጥ ያደረጋችሁኝም ውድድ ነው የማደርጋችሁ። ምክንያቱም በቃ ያለውን የሰነዘረ ፈሪ አይባልም። ያላችሁን ነው የሰጣችሁኝ። እግዚአብሔር ይስጥልኝ። ስትሰጡኝ ተቀብያለሁ። አመሰግናለሁ። ሁላችሁንም ወዳችሁ። Specially ግን በአረብ ሀገር ላይ ቁጭ ብላችሁ ሙቀቱን ተቆጣጥራችሁ፣ የአሰሪያችሁን ጩኸት ተቆጣጥራችሁ፣ የስራውን ጫና ተቆጣጥራችሁ፣ የቤተሰብን ችግር ጫጫታ ምናምን ሁሉን ነገር ጫና ተቆጣጥራችሁ ሰርታችሁ በላባችሁ ገንዘባችሁን የምታፈሩት፣ ታላላቆቻችሁንና ታናናሾቻችሁን የምታስተምሩት፣ የእናትሽን መደብ በሶፋ የቀየርሽ፣ የእናትሽን የድሮ ሆዳሙን ቴሌቪዥን በ flat የቀየርሽ እህቴ ጀግናዎቼ ናችሁ። በጣም ነው የምወዳችሁ የማከብራችሁ። ክብር ለአረብ ሀገር ሴቶች፣ ጀግኖች ናቸው። የአረብ ሀገር ሴቶች ናቸው 95%ቱን የኢትዮጵያን ቤተሰብ የቀየሩ። እና ስለዚህ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እናንተም እንዳትጎዱ ገንዘባችሁን ያዙ፣ ራሳችሁን ከበላተኛ ጠብቁ፣ ብልጦች ሁኑ። በሆነ ባልሆነው ቦርቧራና የዋህ እየሆናችሁ ገንዘባችሁን አትመነዛዝሩ። እናንተም የራሳችሁ ሕይወት ስለሚያስፈልጋችሁ ለራሳችሁም እያስቀራችሁ ለቤተሰብም ስትዘረጉ ራሳችሁንም እያሰባችሁ መሆን አለበት። ለማንኛውም እኔ የህይወቴ ጀግና አንበሶች ናችሁ። ብዙ ነገር አለ እናንተ ላይ ብዙ ጫና አለ። እለት ከእለት የማገኛቸው የራሴን ቤተሰቦች ስላሉ ተደዋውለን እያወራን የሴትየዋ ጩኸት እንዴት እንደምትጮህ ስለምሰማ አሁን ዛሬ እናንተ በማወራችሁ ሰዓት እንኳን አረብ ሀገር ካሉ ቤተሰብ አካሎቼ ከአክስቴ አጎት ራቅ ካለ ዘመድም ቢሆን እንዴት ነሽ ደህና ነሽ ወይ ስንባባል መጣች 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 ቻው። አጠራራቸው ራሱ በጣም ነው የሚደብረው። ብዙ ነገር አውቃለሁ፣ ብዙ ማለት ብቻ አያስፈልግም። ያው ስለምታውቁት ብዬ ነው። እኔም አውቀዋለሁ፣ ስሜታችሁን አውቀዋለሁ፣ ጋራዋለሁኝ። ለማንኛውም ምንም ማድረግ አይቻልም። ክፉ አሰሪ ያላችሁ እግዚአብሔር እንዲያበርድላችሁ፣ እንዲያበርደው፣ እንዲያበርዳት የድንግል ማርያምን ልጅ ለምነዋለሁ። ለእናንተ ግን እድሜና ጤናውን ይስጣችሁ፣ ጉልበታችሁ ሲዝል እያጠንክራችሁ ነው የምለው። ሌላ ምንም ነገር የምለው ነገር የለም። በተጨማሪ በአውሮፓና በአሜሪካም ያላችሁ የሞላላችሁም ያልሞላላችሁም የተደሰታችሁ ያልተደሰታችሁም ኢትዮጵያንና ትውልደ ኢትዮጵያን በሙሉ ለሁላችሁም እንደ ምኞታችሁ እግዚአብሔር አምላክ እንዲሰጣችሁ እለምናለሁ። ምኞት አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል ባለው መሰረት መጽሐፍ ቅዱሳችን ምኞት አታሳንሱ፣ ሰፋ አርጋችሁ ተመኙ፣ ሰፋ አርጋችሁ አስቡ። አስባችሁም ደግሞ ያሰባችሁበት ደረጃ ለመድረስ የራሳችሁን ጥረት ከመድኃኔዓለም በታች አድርጉ። ሰው ከተሰማራ እንደየስሜቱ ከዋለበት ቦታ አይቀርም ማፍራቱ ብላለች ከያኔዋ። እና ሰው ከተሰማራ እንደየስሜቱ ከዋልንበት ቦታ ማፍራታችን አይቀርም። ነገር ግን ይሄ መጥፎ መጥፎ አስተሳሰባችንን አስወግደን ቀና ቀናውን በማሰብ፣ ድብርታችንን አስወግደን በመሳቅ፣ ኩርፊያችንን አስወግደን በመነጋገር በማመን ህይወታችንን ማስተካከልና ጤናማ አስተሳሰብ እንዲኖረን ራሳችንን መርዳት ማገዝ አለብን ማለት ነው። ለማንኛውም ብዙ ታወሪያለች፣ ትርም ታደርጊዋለች ትሉኛላችሁ። ምንም ማድረግ አይቻልም። ስጦታው ከላይ ነው። ለማንኛውም ዛሬ ይዤላችሁ የመጣሁት እንዴት ከነገሮች ፊት ከመበላሸቱ በፊት፣ ጤና ከመታወኩ በፊት እንዴት አድርገን አስቀድመን መከላከል እንችላለን የሚለውን አብሬ አሳያችኋለሁ። የአብዛኞቻችን የ specially የአብዛኞቻችን የሴቶች ስነ ልቦናችንን ከሚጎዳው ነገር፣ በራስ መተማመናችንን ከሚጎዳው ነገር የሰውነት ቆዳችን መበላሸቱ ነው። የሰውነት ቆዳን መበላሸትን እንዲሁም በቀላሉ በየሳምንቱ ጉንፋን መያዝን እንዴት እንከላከለዋለን? አሁን የማሳያችሁ፣ ይቅርታ፣ አሁን የማሳያችሁ ዘዴ በሽታ ይከላከላል ማለት በቀላሉ ጉንፋን እንዳይዘን በቀላሉ ሁልጊዜ በየምናምኑ ላይ እየተነሳ ምንድነው ብርድ ብርድ ጉንፋን ምናምን እሱን ይከላከላል። ሁለተኛ ደግሞ የሰውነት ቆዳ ያለሰልሳል። የፊት የሰውነት ቆዳ ያለሰልሳል። የሰውነት ቆዳ መለስለስና በቀላሉ በጉንፋን ካለመያዝ የሚከላከል ነው። እሱም በጣም ቀላልና በ5 ደቂቃ ውስጥ የሚሰራ ነገር ነው። ምንድነው እሱ? እዚህ ጋር እንትኑ ልጨዋለሁ። ዝንጅብል፣ ይቅርታ ቆይ፣ ዝንጅብል እንደምትመለከቱት አጠገብ ያለ ይሄንን ዝንጅብል ካሜራውን ወደ ታች በመዘቅዘቅ አሳያችኋለሁ ማለት ነው። ይቅርታ። እንደምትመለከቱት ዝንጅብል አለ። ይሄን ዝንጅብል በቢላዋ ልጨዋለሁኝ። Almost እዚህ ጋር እኔ አዘጋጅቼዋለሁ። ልጬ በዚህ መልኩ አዘጋጅቼው ከዛን በቀጫጭኗ እንደዚህ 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 ካረኩት በኋላ፣ በቁመቱ እንትን ካልኩት በኋላ ከትፌዋለሁ እንደዚህ ማለት ነው። Almost እኔ ከትፌ አዘጋጅቻለሁ። ምንድን ነው የምናደርገው? መጀመሪያ በዚህ በሻይ ኩባያ፣ በሻይ ማለት ነው። በኩባያ፣ ኩባያ ነው የሚለው፣ በውሃ እንትን አይልም፣ በውሃ ብርጭቆ አይልም፣ በትንሽ ኩባያ ነገር ነው የሚለው። በዚህ ሁለት የሻይ ብርጭቆ ወይም ሁለት የወተት ኩባያ እንበለዋል። ለአገላለጽ እንዲመች የሚሆን ውሃ እናደርጋለን። አንድ አደረኩኝ፣ ሁለት እናደርጋለን። ከዛም በመቀጠል ይህን የዝንጅብል የተከተፈ ዝንጅብል እንትን ተብሎ ክትፍ አድርጌዋለሁ። በደንብ በደቃቁ ነው የከተፍኩት። እሱን ከላይ አንድ የሻይ ማንኪያ አደርጋለሁኝ። እንደምትመለከቱት ይሄንን ለ5 ደቂቃ ያክል አፈለዋለሁ። 5 ደቂቃ ነው የሚለው። ለ5 ደቂቃ ያክል መክደን አለብን። 5 ደቂቃ ያክል ጠብቁኝ። 5 ደቂቃ። የምወዳችሁና የማከብራችሁ ጓደኞቼ፣ ሁለት የወተት ብርጭቆ ውሃና አንድ የሻይ ማንኪያ በጣም በደቃቁ የተፈጨ ዝንጅብል ጨምሬያለሁ። በእጄ ነው የከተፍኩት፣ በጣም በደቃቁ። በእርግጥ መጨቅጨቅም ይቻላል፣ ነገር ግን በዚህ ለመለካት ስለሚያስቸግር በጣም በደቃቁ አድርጌ ለ5 ደቂቃ ድረስ፣ አሁን ሰዓቱ እያለቀ ነው። ይሰማችሁ ከሆነ ሞልቼዋለሁ። አሁን ምን እናደርጋለን መሰላችሁ? Stop ላድርገው፣ የሞላሁት ደቂቃ ስላለቀ ነው። አሁን ደግሞ አንድ የሻይ ማንኪያ ማር አደርጋለሁኝ። የሻይ ማንኪያ ማር አደርጋለሁኝ። ትንሽዬ ያማስሉት ይላል። ትንሽ ያማስሉት ይላል። ምንም አይነት ስኳር አያስፈልገውም። ምንም ነገር የሚገባበት ነገር የለም። አማስለዋለሁ። አሁን በቃው ማለት ነው። ዘግቼዋለሁ። አሁን ወደምፈልገው የሻይ ማስቀመጫ ውስጥ አድርጌዋለሁ። እናንተ ፔርሙስ ላይ ማስቀመጥ ትችላላችሁ ከፈለጋችሁ፣ የፈለጋችሁት ቦታ ላይ፣ የምትፈልጉት ቦታ ላይ ማስቀመጥ ትችላላችሁ። እኔ ግን እዚህ ውስጥ ጨምሬዋለሁ። ዝንጅብሉ አይጠለልም፣ ምክንያቱም ውስጡ የበለጠ ቢመዘምዘው ምንም ችግር የለውም። ምክንያቱም ይሄ የሻይ ማስቀመጫዬ እዚህ ውስጡ ማጥለያ ነገር ስላለው በቀላሉ ለመጠጣት ይመቸኛል ማለት ነው። ከዛ በኋላ ይሄንን ቀድተን በብርጭቋችን መልሰን መጠጣት እንችላለን ማለት ነው። እንደዚህ አድርገን ይሄንን፣ wow፣ እንደዚህ አድርገን በመጠቀም የተወደዳችሁና የተከበራችሁ የኢትዮ ዣጎ ዩቲዩብ ተከታታዮች በሙሉ ሁለት የወተት ብርጭቆ ውሃና አንድ የሻይ ማንኪያ ዝንጅብል ለ5 ደቂቃ ያክል በማፍላት በአምስተኛው ደቂቃ ላይ አንድ የሻይ ማንኪያ ማር በመጨመር ቀን በቀን ይሄንን በመጠጣት ውበታችሁንም ሆነ ጤንነታችሁን የተስተካከለም የሰውነት አቋም እንደሚሰጣችሁ መረጃው አስቀምጧል ማለት ነው ያገኘሁት መረጃ። ስለዚህ እኔም ከዛሬ ቀን ጀምሮ ይሄንን ጠዋት ጠዋት እየተነሳሁኝ ወደ ስራ ከመሄዴ በፊት ከታትፌ ያስቀመጥኩትን ማታ አዘጋጅቼ በፌስታል ቁጥር አድርጌ ያስቀመጥኩኝ እንደዚህ በ5 ደቂቃ ውስጥ አፍልቼ እየጠጣሁኝ የተስተካከለ ጤናና ልስልስ ያለ የሰውነት ቆዳ እንዲኖረኝ ወደፊት ከሚመጣው ለመከላከል ማለት ነው። አሁን ላይ ያለው ነገር ለክፉ ባይሰጥም ለሚቀጥለውም እንዳይመጣብኝ ለማድረግ ዝግጁ ነኝ። እናንተም ቆዳችሁ የተበላሸ ወይንም ደግሞ በቀላሉ ጉንፋን የሚይዛችሁ ሰዎች ቀን በቀን እንደዚህ እያደረጋችሁ ሁለት ብርጭቆ ሁለቱንም ጭልጥ አድርጋችሁ በመጨረስ በቀን ሁለት ብርጭቆ ያፈሉትን ሁለት ብርጭቆ ይጠጡት ይላል። እንደሚጠቅማችሁ ተስፋ አደርጋለሁ ጓደኞቼ። የእያንዳንዳችሁን ጥያቄዎች አንብቤያለሁ አንድ ባንድ ብዬ፣ በተለይ ደገምገም ብላችሁ የጠየቃችሁትን ጥያቄ አንስቼ አንስቼ ጽፌ አስቀምጨዋለሁኝ። በነገው ዕለታ ለሁላችሁም ይጠቅማልና በጣም interest አጓጊ የሆነ ቪዲዮ ይዤላችሁ እቀርባለሁ ጓደኞቼ። የምወዳችሁና የማከብራችሁ ብዙ ጊዜያችሁን ከፈጀሁባችሁ በጣም ይቅርታ። በነገራችን ላይ ይህንን ቪዲዮ ስታዩ ስራ ቦታ ሳትሆኑ አሰሪያችሁ በማትቆጣችሁ ሁኔታ ላይ፣ አለቃችሁም ሆነ ልጆቻችሁ በማያለቅሱበት ሁኔታ ላይ የራሳችሁ የምትሉት 3፣ 4፣ 5፣ 6 ደቂቃ ስኖራችሁ ቁጭ በምትሉ ሰዓት እንድትመለከቱት እማጸናለሁ። ምክንያቱም ቅድሚያ ለስራ፣ ቅድሚያ ለልጅ፣ ቅድሚያ ለአዛዥ መሰጠት ስላለበት ብዬ ነው። በተረፈ ደግሞ የሚረዝምባችሁ ሰዎች ደግሞ እየነካችሁ touch screen ከሆነ ማሳለፍ አሳልፋችሁ መስማት እንደምትችሉ መናገር እፈልጋለሁ። በጣም ነው የምወዳችሁ የማከብራችሁ። እስከሚቀጥለው ቪዲዮ ድረስ ወዳችኋለሁ፣ አከብራችኋለሁ። ከተመቻችሁ like፣ comment፣ share፣ subscribe አድርጎ። ያላደረጋችሁኝ ቤተሰቦቼ ደግሞ subscribe ያደረጋችሁኝ 8000 ደርሻለሁ። ወዳችኋለሁ፣ አከብራችኋለሁ። የቅድስት ድንግል ማርያም ልጅ ክብር ይስጥልኝ። የእውነት በጣም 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 በኢትዮጵያዊነቴ ድሮም እኮራለሁ፣ አሁንም በኢትዮጵያዊነቴ ኮርቻለሁ። ኢትዮጵያኖች ደጎች ናችሁ፣ መልካም ናችሁ፣ ሰውን ታበረታታላችሁ። ሰው ሲወድቅ መርዳት፣ ሲያጣ መርዳት ብቻ ሳይሆን በቁም ሆኖ ሲሰራ ማበረታታት ባህላችን እንዲሆን እመኛለሁ። ወዳችኋለሁ፣ አከብራችኋለሁ። ያልተመችኋችሁ ደግሞ ምንም ማድረግ አልችልም። እናንተ ግን ተመችታችሁኛል። ወዳችኋለሁ፣ አከብራችኋለሁ። ለእኔ ጊዜ ሰጥታችሁ ራሱ ቆንጠጥ የሚያደርግ comment መስጠታችሁ ቀላል አይደለም እና ተቀብዬዋለሁ። ውድድ ነው ማድረጋችሁ። የልብ ቅርጽ ምናምን፣ አውራጣት፣ like ምናምን ምናምን ነው ማድረጋችሁ። ምክንያቱም ያላችሁን ነው የሰጣችሁኝ። Bye bye። እስከ ነገ ድረስ። ነገ ደግሞ ከች እላለሁ። ነገ እንኳን ቅዳሜ ስለሆነ እረፍት ስለሆንኩኝ በጊዜ ነው የምመጣው። ዛሬ አምሽቼባችኋለሁ። ውድድ ነው የማደርጋችሁ።